ስማ ስማ፣ አንዱ ከጋዜጠኛ ማንን ታደንቃለህ ይለዋል። አዟሪው። በቃ።
በጣም አዝናለሁ ይርገጤ። Apparent የወጣች ዶክተር ተሳስታ እንትንህን ቆርጠዋለች። ምን? ተረጋጊ፣ እኔ ተረጋጊ። ይሄ ማለት ቀላል ነገር ነው። ተረጋጊ። እንዴ ጭራሽ የኔ እህት አለኝ። ዋ የኔ እህት ነው እንጂ ከዚህ በኋላ ምን የኔ ወንድም እንድልህ ትፈልጋለህ እንዴ?
ከድር ከድር ምን እየሰራ ነው? ንቅሳት እየተነቀስኩ ነው። መታግ ምን አርኖ ማን ለፋጡማ ያለኝ ፍቅር በቃ ጣራ ነካ፣ ሰማይ ነካ። ስሟን ልነቀስላት ብዬ ነው ፍቅሬን ለመግለጽ። Love is blind, love is tattoo። እና ታዲያ ፋጡማ ሶስት ቃል አይደል እንዴ? ምንድን ነው ያለው? ቆይ ንቅሳቴን ላንብብልህ። ይድረስ ለምወድሽ፣ ለምሳሳልሽ፣ ለምፈነቸርልሽ ፋጡማ፣ ለጤናሽ እንደምን አለሽ? ፍቅርሽ እንደ ቢጫ ወባ በጠራራ ፀሐይ አንዘረዘረኝ። እኔ ፈጣሪ የተመሰገነ ነለይ ነው ያቆምኩት። ነለይ ነው ያቆምኩት። ይህ እኮ ደብዳቤ ነው። አዎ አባባሉን የሆነ ቦታ ማቆም መስሎ የነበረ ደብዳቤ ነው ለካ። ቱ ተሸወድኩ። አየህ። ወይኔ ከድር አዞረኝ፣ ከድር አዞረኝ፣ መጣሁ። እሺ አሁንስ ምን እየሰራ ነው እንዴ? ላሰርዘው እንጂ ያላለቀ አረፍተ ነገር ይዤ እዞራለሁ እንዴ?
ወንድ እንደኔ አይነት ታማኝ የሆነች ፍቅረኛ ይገባዋል ብዬ አምናለሁ። ፍቅረኛ ስልኳና password ዷን ሰጠችኝ። እናም አንድ የወንድ ልጅ ስልክ ቁጥር ስልኳ ውስጥ አልነበረም። የኔን ስልክ ራሱ ድንቅነሽ ብላ ነበረ save ያደረገችው።
Share አድርጉለት። ትናንትና ቤተ ክርስቲያን ስልኬን በልተኸኝ መልሼ ስደውልልህ ቅዳሴ ላይ ነኝ አትረብሸኝ ያልከኝ ልጅ ማለት ነው። ሲኦል አፏን ከፍታ የጠበቀች ነው። እሺ ኑሮ vibrate mode ላይ ይሁን። እድሜ ከ missed call ይጠር ደግሞ አገኛለሁ።
Like አድርጉ፣ share አድርጉ፣ comment አድርጉ። ሰላም ለኢትዮጵያ። ላሴ comment share አድርጉ ወይ።
ሰላም ውድ ተመልካቾቻችን፣ አሁን የምንገኘው የቻይና ሬስቶራንት ነው። ዣንግዢ ዡ የተባለ ሬስቶራንት discover አድርጌያለሁ እዚሁ የሆነች እንትን አካባቢ፣ inspired by ሸገር ገበታ። Shout out to ሸገር ገበታ። Hello sir, the chicken was amazing። በቃ delicioso, despacito, the chicken was amazing። የሚገርም chicken የበላሁት ተመልካቾቻችን፣ አመሰግናለሁ። No sir, it's not chicken, it's meow meow meat። What do you mean? ምን ማለት ነው? Meow meow meat? Chicken አንድ ያልኩ chicken የዶሮ ስጋ አንድ ያልኩ ምን ሆነ ነው? ተመልካቾቻችን እየቀለደ ነው። ቻይኖች prank ጀመሩ መሰለኝ። ያማል እንዴ? No chicken sir, no chicken, it's meow meow meat። የመላጣ ልጅ እና የድመት ስጋ ነው የበላሁት ሚያው ይለኛል እንዴ? አረ normal እኮ ነው brother፣ normal ነው። ቀላል አድርጊው። Normal ነው። አማርኛም ትችላለህ። አማርኛ ይችላል። እናንተ አማርኛ ይችላል። እኔ ምን ላርግ brother፣ የኑሮ ውድነት እኮ ነው። እኔ ምን ላርግ? በቃ ዝም ብዬ ከእንትን ድመት ምናምን መንገድ ላይ እየለቃቀምኩ ከዛ በኋላ ሸክሸክ አድርጌ ቢዝነስ ጀመርኩኝ። Chinese restaurant ምናምን noodles ብዬ ማለት ነው። Normal ነው። የመላጣ ልጅ እንዴ እንዴ chicken ብዬ የድመት ስጋ አንተ ምን ሆነ ነው? ቅሌት እንዴ! መድኃኒዓለም prank ነው በለኝ፣ እግዚአብሔርዬ prank ነው በለኝ። የታለ ካሜራው? Chinese እንዴ የድመት ስጋ።
እንኳን ደስ አለ ለማለት ፈልጋለሁ። አመሰግናለሁ ዶክተር። ግን ምን ተገኝቶ ነው? ካንሰር። ምን? በደም ውስጥ? አልገባኝም። ተገኝቷል። ልክ እንደኔ ማለት ነው። ስቀልድ ነው። አንተ ብቻ ነው የታመምከው።
በል እንግዲህ አትጥፋ።
ተነስ ውረድ። የምናወራው ነገር አለ። ምን ሆነ ነው? እችን ቀን ለስንት ዓመታት ስጠብቃት እንደነበር አልገባህም። ለምኑ? ትዝ ይልሃል ልጅ እያለሁ ወንዝ ዋኝቼ ስመጣ መንገድ ላይ ራቁቴን የገረፍከኝ፣ ለዛውም በጓደኞቼ ፊት። ዛሬ ሂሳቡን እናወራርደዋለን። እኔም ደስ ይለኛል። ስፈልገውንም አንበርክኬ ይገርፋል። ተስፋ የምቆርጥ መስሏል። ቀጣይ ዓመት ጠብቀሽ። ተጎዳህ እንዴ? ወይኔ ወይኔ፣ ጥርስ የለም ጥርስ ወይኔ።
ማማ አየሁ ጡንቼ እንዴ ፕላኔት አቀፍ መቼ ሰሩና ነው ጡንቼ ምናምን? እሱ ምን እያደረገ ነው እንዴ? እሱ ለእርሶ ነው እንዴ የሚሰራው? እና እኔ ፕላኔት አቀፍ ባለ ሀብት አቤኒ ወርጄ አፈር ምነካው ለጡንቻ ብዬ። አሃ እባክህ እስቀልድ። ኢትዮጵያን ደግሞ ታመራላችሁ።
Go, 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 go.
አጃዬ ውዴ ድረስልኝ።
አረግ ይህን እምብርት የት ነበር ማቀው? አጃዬ የኔው ጉድ ነው። አጃ ሞት አምሮ ነው መሰለኝ የመጣኸው። ሴት አስሮ መግረፍ እምዋን እርድና አይደለም። አንተ የውሻ ልጅ ምንም አታመጣም።
No, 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 no.
ኩክሉሉ።
ይስጥልኝ። ስልኬ data እየበላኝ ነበረ። እከከው የመላጣ ልጅ።
ቢመጡ በሬን አርዳለሁ፣ በሬን አርዳለሁ። እናትሽ ቢመጡ ላሚቱን አርዳለሁ፣ ላሚቱን አርዳለሁ። አክስትሽ ቢመጡ ፍየሌን አርዳለሁ፣ ፍየሌን አርዳለሁ። አጎትሽ ቢመጡ ጠቦቴን አርዳለሁ፣ ጠቦቴን አርዳለሁ። ወንድምሽ ቢመጡ ወይፈኔን አርዳለሁ፣ ወይፈኔን አርዳለሁ።
አንቺ ብትመጪ እኔ ጋደማለሁ፣ እኔ ጋደማለሁ። ወንድሜ ወንድሜ፣ ምንድን ነው የምትለው? አረ በቃ እልዱ በቃ እልዱ ይበቃል። እንዴ ከብቶቹ አለቁ እኮ እንዴ! እኛ ምን ልንበላ ነው በኋላ? እንዴ ደግሞ ምንድን ነው እንደዚህ አብልተህ አብልተህ አጠጥተህ ቤተሰቡን በሙላ ባትጋደምስ? ለቅጥቅጠው እንዴ አንተ የምታበላው? ይኸውልህ ሲጀመር አንቺ ብትመጪ እኔ ጋደማለሁ ካልክ በኋላ ከዛ እናቷም አባቷም አክስቷም ሲፈልጉ የዓይን አባቷም መጥቶ ይብሉ። እንዴ ከደረሰ በኋላ ቀልድ ነው እንዲያዝከው እንዴ? ላም እንዴት ይታለዳል? የምትታለብ ላም ላሚቱን እንዴ ወይፈን እኮ ያድጋል።
ሰላም። ደሞዝ አልወጣም ወይ የኔ ጌታ?
ወጥቶልሃል፣ አትቅለስለስ የኔ ጌታ።
ወይ ወይ እንዴት ደስ ይላል የኔ ጌታ። በዚህ ጋር ዕዳ በዚህ ጋር ዱቤ እያስጨነቀኝ ነው። ደሞዜ ስጠኝ እባክህ።
መዝግብ።
ምን ልመዝግብ የኔ ጌታ?
ቅሌትህን የኔ ቅሌታ።
ለካ እሱም አለ። እሺ ቅሌቴ ንገረኝ።
ደሞዝህ 4000 ብር መሆኑን ታውቃለህ?
አውቋለሁ። የማውቀውን ነገር አትንገረኝ፣ ዝም ብለህ ክፈለኝ።
ባለፈው ለሙና ሰርግ 600 ብር አዋጥተሃል።
ምን ይደረግ?
ለከበደ ለቅሶ 400 ብር አዋጥተሃል።
ወይ እሱ ደግሞ ከደሞዜ በኋላ አይሞትም ነበር ወይ?
ሙትና ጠይቀው። ዋናውና ትልቁ ቅሌትህ ባለፈው የመስሪያ ቤት ገቢ ማሰባሰቢያ ሲደረግ 2000 ብር እሰጣለሁ አልክ። ከ4000 ብር ደሞዝ ላይ 2000 ብር ምኑን ትሰጣለህ? አንተ ሰውዬ ኧረ ተው ብዬ ብመክርህ አልሰማ ባልክ፣ ውስዋስ ውስጥ ገባህ።
ይበለኝ በቃ የቀረውን ገንዘብ ስጠኝ።
የቀረውማ እኔ ያበደርኩህ ነው። ስለዚህ ከ4000 10 ብር 10 ብር ቀርቶሃል።
ይሁን በቃ አምጣው።
ፈርም።
ኧረ እባክህ ያ ጋዜጠኛ ገንዘቤን ይዞ እየሮጠ ነው ያለው፣ አይተኸዋል ወይ?
ጋዜጠኛውማ እየሮጠ መጥቶ ወስዶ እየሮጠ ሄደ።
ጋጥ ውስጥ ያስቀመጥኩትን ፈሳሽ liquid ማን የጠጣው?
እኔ ነኝ።
መርዝ እኮ ነው። ለምን ጠጣኸው? ተው እያልኩ እየነገርኩ የተደበቀ ነገር አንስተህ ትጠጣለህ።
የቱ ነው የተደበቀው? ፊት ለፊት ጠረጴዛ ላይ በበረዶ አጅበሽ አንድ ያስቀመጥሽው።
ሞተ፣ በቃ ሞተ። አይኑም በአይኑ ሳያይ ሞተ፣ ሞተ።
አምጪ መስታወት፣ በቃ አይኔም በአይኔ ያለው። ውይ እንደዚህ ውብ ነኝ ለካ። አልሞትም።
ሞተ፣ በቃ ሞተ። እያየሁት እንዳላየሁት ሆኖ ሞተ።
No, you didn't. You can shoot me, but you can never Kill me. ይኸውልሽ መርዙ ሊጎዳኝ ይችላል፣ ግን አይገለኝም።
የድሮ ድክመት ነው እንጂ ቆይተሃል እኮ አንተ ከሞትክ።
ማይገል መርዝ ነው እንዲሸጥልኝ ይሄ ቁምቡር ሲሆነ ሰውዬ። መርዝ ደግሞ ተሞክሮ አይገዛ።
ብትሰጪም ስጭኝ ባትሰጪ ፈግጩ ወይ በሐራጅ ሽጩ ወይ በጨረታ አውጩ ቀመጭበት ለምደፈጥጩ።
ስለ ዕለት ጉርሴ ስለ ቀለቤ አንተን አምኜ ይዤ በልቤ የሞላ እንደሆን ዛሬም ሀሳቤ እጅ ይፈታ መጣው ለዱቤ ዱቤ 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 ዱቤ። አንተ ባለ ሱቅ የተከበርከው እንደምን ውለህ እንዴት አደርከው? የአገሩ አድባር የዱቤው ጌታ እንተሳሰብ መጣች ልደታ ዱቤ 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 ዱቤ።
ቆንጆዬ ምንድን ነው ዛሬ? እስቲ በእናትሽ አንገትሽ እንዴት ደስ ይላል!
ተፋታኝ።
እስቲ አንገትሽ
ስራ አለብኝ።
ስሚ፣ ምንድን ነው? እስቲ በእናትሽ ስጭኝ ዛሬ። እስቲ በእናትሽ አብረን ዛሬ ስጭኝ እስቲ።
ስራ አለብኝ። ስራ አለብኝ አልኩህ። አንተ አሰማም እንዴ? ስራ አለብኝ አልኩህ እንዴ? ሁሌም እንደቆመብህ ነው እንዴ አንተ? በቃ እንዴ ይበቃል። ጠዋት እነሳለሁ እኮ፣ እንደውም ሶፋ ላይ ነው የምተኛው።
ቀራብሻ ብርቅ ነው እንዴ?
የመንግስት ሆስፒታል እና የግል ሆስፒታል ልዩነቱ በጣም ነው የሚገርመኝ። የመንግስት ሆስፒታል ይዛችሁ ስትሄዱ ከዘበኛው ጀምሮ በዚህ መግባት አትችሉ ምናምን፣ አረ በሽተኛ ነው ያዝነው ምናምን፣ ሂድ በዛ በዛኛው ግባ ምናምን፣ ተመለስ ምናምን ትባላለህ። ከዛ ተመልሰ በዛ ጋ ሄደህ ገብተህ ምናምን ውስጥ ነርሷ ታገኛለች። ተቀመጡ ምናምን ትላለች። ከዛ ስልኳን መንካት ትጀምራለች። አረ ምናምን ብለህ ካናገርካት ቆይ ልጨርስ ስራ እንደያዝኩት ምናምን እየሄዳችሁ ምናምን ትላለች። ከዛ እሱ ምርር ብሎ እያለቀስክ የግል ሆስፒታል ትሄዳለህ። ከዛ ገና መኪናው ሊገባ ሲል ዘበኛው መሬት ተኝቶ ነው የምታየው። ምንድነው ምናምን፣ ሂድ ሂድ ጉድጓድ ስላለን ይነካባል፣ እኔ ነኝ የማውቀው ግቢውን ምናምን ሂድ ምናምን። ከዛ ውስጥ ስገባ ነርሷ ምናምን መንግስት ቤት አስለቀሰችው አይደል ምናምን ብላ በጋዋኗ ምናምን እንባህን ትጠራርገዋለች። ከዛ አንተ እሱ እንትን በቃ treatment ኡ ምናምን ተመችቶ ምናምን ነገር ተስተናግደ ምናምን መጨረሻ ሂሳብ ልከፍል ከከፈልክ በኋላ ቁጭ በል የኔ ወንድም ይለዋል። ያ አዙሮ መውደቅ አይቀርም። ቁጭ በል በቃ እንደ መርፌ ተወግተህ ወዲያው ተነስተህ አትሄድማ እንደዛ ነው። እና እኔ እያመመኝ ነው። የት ነው መሄድ ያለብኝ?
አንድ ታዋቂ TikToker ታማ 2 ወር ሙሉ ሆስፒታል ብትመላለስም ምንም አይነት ለውጥ ሊታይባት አልቻለም። ይህ ነገር እንዴት ሊሆን ቻለ ተብሎ ዶክተሮች ባደረጉት ጥናት ለካ እስከ ዛሬ ስትወግ የነበረው artificial መቀመጫዋ ላይ ነው። እውነትሽን ነው። እስፖንጃ ውጪ ከዚህ።
ስንት ብር ላድርግ?
የ60 ብር አድርጊልኝ።
አረ brother አትላጪ፣ ምን ሆነሽ?
አረ እየተላጥኩ አይደለም ከምሬ ነው። የ60 ብር
እንዴ አንተ አይደብርም እንዴ? 60 ኪሎ ሜትር ተሰልፌ 60 ብር ነዳጅ ትጠይቀኛለህ?
እሱን እንኳን እውነትሽን ነው ጀለስ። እንዴ እኔ እኮ ደብረ ዘይት ተሰልፌ እኮ ነው እዚህ አዲስ አበባ የደረስኩት።
ምን እዚችው ደብረ ዘይት አይደል? አረ ትንሽ ማስተጓጎል አለብን ማለት ነው። እንደምንምማ አዳማ ገብተን ተደራሽነታችን ይሰፋል። ታያለህ።
አሁን እሱን ተውና ቅዳልኛ፣ ያለችኝ እኮ 60 ብር ብቻ ስለሆነ ነው።
አረ ተው በእናትህ አንተ አይደብርም እንዴ? ለዚች መኪናውን የዘመኑ ነዳጅ ራሱ fair ነው። አረ ይደብራል። በእናትህ ዝም ብላ እኮ አዲስ ምናምን አታጠጣት።
ከፈለክ ፕሪዴተር አጠጣታለሁ። ስማ በሳይክሌ ማለት በመኪናዬ ሰው ስቀልድ ደስ አይልም።
ሳይክል ያልከው ግን አምልጦ አይደለም እርግጠኛ ነኝ። ሳይክሌ ምናምን ብለህ ደግሞ ከፍ ከፍ ምናምን አታርጋት፣ ይደብራል። እንደውም ወንድማዊ ምክር ልምከር አይደለ እንደምንም ዝም ብለህ ማለት ነው ችግኝ ምናምን አፈር ሞልተህ ምናምን ችግኝ ትከልባት ማለት ነው። የዘመኑ ነገር አይታወቅም። ባለ ሶስት መኝታ ምናምን ይደርስሽ ይሆናል።
አሃ መቀለድሽ ነው ማለት ነው። ይኸውልህ ገና ልጄን የልጅ ልጄን ምናምን በዚህ መኪና ነው እሺ የምድረው።
ቀድሚያትም እርግጠኛ ነኝ መጀመሪያ ይሄን መኪና ሲገዟት ማለት ነው እርግጠኛ እንደዛ ብለው ነው እንጂ ማለት ነው በዚህ ዘመን ይሄ መኪና የሚመጣበት መንገድ ምንም አይነት መንገድ የለም ማለት ነው። Hello።
Hello፣ ይኸውልህ ደንበጫ ነኝ ደንበኛችሁ አወከኝ አይደል? ይኸውልህ ለእናንተ ማደያ ሰልፍ ተሰልፌ ሄጄ ሄጄ አዳማ ነው ያለሁት። እሺ እንዳያልቅብኝ ነዳጅ አደራ።
ኧረ አትላጪ እንዲህ ከምር ነው።
አዎ አደራ ነዳጅ እንዳያልቅብኝ እሺ አደራህን በእናትህ።
ይመችሽ ደንቤ በቃ ኧረ ችግር የለውም ይመችሽ በቃ brother የአራዳ ልጅ ጀለሶች እንኳን ደስ አላችሁ ማለት ነው። አዳማ ገብተናል። ጠንክረን እናስተጓጉላለን። ገና ድሬዳዋ እንገባለን ማለት ነው። ኧረ አንተ ሰውዬ እስካሁን አለ እንዴ?
ليش جايبين ذبيحة؟ يا ليل انت ليه مسوين ذبيحة ليش؟
مسوين ذبيحة. زين.
ቆይ መንግስት ማለት ምን ማለት? እኔ እንጃ፣ የሆነ ቦርጫም ሰው መሰለኝ።
ወይ እናንተ ትራፊክና መንግስት እንኳን አትለዩ።
ትራፊክ ራሱ ምንድን ነው? ከላይ ነጭ ከስር ነጭ፣ መሀል መንገድ ላይ ቆሞ ገንዘብ የሚነጭ።
ይሄኔ እኮ የእኛንም ድርሻ እየበላ ነው እንደዚህ በቦርጭ የታጀበው።
ልዩነታችንን ግን እያየ ነው። እንዴት? የምን ልዩነት? የቅቅልና የሙዝ ልዩነት እኮ ነው።
ይስጥልን ውድ ተመልካቾቻችን፣ ዛሬ የተለያዩ አዲስ አበባ ሰፈሮች እየዞርን ድንቃ ድንቅ ጥያቄዎችን እየጠየቅን አብረን እንቆያለን። መልካም ጊዜ። እሺ፣ አሁን የምንገኘው ቦሌ ኤድና ሞል አካባቢ ነው። አንድ ወንድማችን አግኝተናል። ማን እንበል፣ ከየት ሰፈር ነህ?
Yeah, ማይክ እባላለሁ፣ AKA Double Chicken Wing ከቦሌ፣ ያው እዚሁ አካባቢ ነኝ።
ሰላም ጤና ይስጥልኝ። ስምህ ማን እንበል፣ ከየት አካባቢ ነህ?
አንተነህ በኩል ትባላለሁ፣ ከዚሁ ከቱሉ ዲምቱ።
ወደ ጥያቄው ከመግባቴ በፊት ግን ለምንድን ነው እጅህን አናት ላይ የሰቀልከው?
Yeah, like ነው ፀሐይዋ በጣም ታቃጥላለች። Like I love sunshine እኮ ግን ማለት ነው 2 ሰዓት ከ53 ካለፈ በኋላ ጭራሽ አትመቸኝም።
እሺ brother፣ ግን በእጅ ያዝከው ነገር ምንድን ነው?
እንጨት ነው። ምን እያየህ ትጠይቀኛለህ እንዴ?
እሱማ ግን ለምን እንዳያዝከው ነው ማወቅ የፈለግኩት።
ለማገዶ ፈልጌው ነው።
እንዲህ 21ኛው century ሊሆነ ለምንድን ነው ስቶቭ ምናምን የማትጠቀመው?
ማለት አልገባኝም። ምንድን ነው የምታወራው?
ስቶቭ ተጠቀሙ። ለምን ስቶቭ አትጠቀሙም?
አይ የምታወራው ነገር እየገባኝ አይደለም።
እሺ ወደ ጥያቄው ስንገባ አንጎላ ውስጥ በጠዋት ተነስቶ ጢብኛ መብላት እንደ ትልቅ dignity ይታያልና ለምን ይመስላል?
እንዴ first of all ለምንድን ነው ጢብኛ እኮ በዚህ ሰዓት እኮ exist የማያደርግ ነገር ነው። ይሄ እኮ በጣም ችግር እኮ ነው። ሌላ ይቅር እሺ፣ የሆነ minor ነገር like እንደ ፒዛ ምናምን ነገር vegetable ፒዛ ወይ ቱና ፒዛ ምናምን አይበሉም እንዴ? ምን ችግር አለው?
እሺ ወደ ጥያቄው ስንገባ አቫተር 2 የተሰኘው ፊልም 1.8 ቢሊዮን ዶላር አውጥቷል ይባላል። ፊልሙ ይገባዋል ብለህ ታስባለህ?
እንዴ ምን ትጦዛለህ እንዴ አንተ ሰውዬ? አቫተር የሚባለው ፊልም ባለፈው ሳምንት አይደል እንዴ ወጣው ሲጀምር?
ወንድሜ ምን ሆነ ነው? አቫተር 1 ራሱ ከወጣ ስንት ዓመታት ተቆጠሩ አይደል እንዴ? ወይስ እናንተ ሰፈር አልወጣም?
ኧረ በእናትህ ጀለስ ምን ሆነ ነው? ይኸውልህ ባለፈው ሳምንት ማለት ነው አቫተር የሚባል ፊልም ወጣ። የወንዶች ጉዳይ የሚባል ደግሞ የሚገርም አማርኛ ፊልም ወጣ ማለት ነው። እና ደግሞ ኩች ኩች ሆታ ነው ምናምን የሚባል ህንድ ፊልም ደግሞ ሻሩክ የሚባል አርቲስት አለ። እሱ ወጣ ማለት ሶስት ወጣ።
እንዴት ነው ጢብኛ exist የማያደርገው? ሁሉም ሰው ጠዋት ተነስቶ እሱን በልቶ አንዴ ከቤት የሚወጣው?
No እንዴ ኧረ በእናትህ ማንም አያውቅም። እኔ እርግጠኛ ነኝ። እንዴ ወንድም።
ወይዬ brother ጠራሽኝ?
ኧረ በእናትህ እስቲ አንዴ ተቸገረልን በእናትህ። ጢብኛ ማለት ምን ማለት ነው?
ጢብኛ ማለት ያኔ ሉሲና አርዲ ራታቸውን በልተው እንደ dessert ይጠቀሙበት የነበረ እንደ club sandwich ነገር።
You see ነግሬሃለሁ እኮ።
አንተ ሰውዬ እኔ ሁሌ ጧት ጧት እሱን ነው የምበላው። ምን ሆነህ?
ኧረ በእናትህ እንዴ እኔ እኮ ጎበዝ ተማሪ ስለነበርኩ ነው ይሄንን ራሱ ያወቅኩት።
ሰውዬ አትከራከረን። አቫተር 1 ከወጣ በጣም ቆየ።
ኧረ በስመ አብ።
እንዴ ምንድነው እዛ ጋር ያየው? ምንድነው እዛ ጋር ያለው?
ኧረ ተረጋጋ ጀለስ። እንዴ ምን አንበሳ እኮ ነው። ምን ችግር አለው?
የሰፈር አንድ ሴተኛ አዳሪ ሞታ እናትየው ዛሬ ገና ብቻሽን ተኛሽ ብላ እያለቀሰች ነው። እና ደስ ብሏት ነው ደብሯት ነው?
ስሙ፣ ሀገር የምትበጠብጡና ሰው የምትበጠብጡ ስርዓት ያዙና ባሶ በጥብጡ።